አገራችን ኢትዮጵያ የብዙ ሺህ ዓመታት ታሪክ ባለቤት፣ የሃይማኖት፣ የጥንታዊ ቅርሶችና ክርስቲያናዊ ባህሎች አምባ፣ ጨለማ ተብሎ በሚጠራው አህጉር የምትገኝ የተራራ ላይ ከተማ፣ የመቅረዝ ላይ ሻማ ናት። አካላዊ ገጽታው አይነግቡ የሆነው ሕዝቧ፣ እንግዳ ተቀባይነቱ፣ ሰው አክባሪነቱ፣ ሃይማኖተኝነቱ የእንግዶቿን ልብ ሲያማልል የኖረ ነው። ዓለም በሙሉ ለጣዖት ሲንበረከክ በአምልኮተ እግዚአብሔር ጸንታ የኖረች አገር መሆኗ በእርግጥም ልዩ ያደርጋታል። በዚህም ምክንያት አውሮፓውያን ሀገሪቱን ለማወቅ ብዙ ዘመናት ሲያሰሉ ኖረዋል። ስለ ሀገሪቱ በሚሰሙትም እየተደነቁ በምስራቅ ኃይለኛ የክርስቲያን መሪ አለ፣ ሀገሪቱም የፕሪስተር ጆን ሀገር ትባላለች እያሉ ጽፈዋል። ከምስራቅ ተነስቶ ሊውጣቸው የመጣውን የእስላም ሰራዊት ሊያቆም የሚችል እርሱ መሆኑንም ሳያውቁት በዝና ይመሰክሩለት ነበር። ይህች በእነርሱ አጠራር የፕሪስተር ጆን ሀገር የተባለች ኢትዮጵያ መሆኗን የተረዱት ግን ኢየሩሳሌም የሚገኙ ገዳማውያን ሀበሾችን በተመለከቱ ጊዜ ነበር። ከዚህ በኋላ ወደ ኢትዮጵያ መጡ። አገሪቱን ጎበኙ። የጥንታዊ ስልጣኔ አሻራ የሚነበቡባቸው ቅዱሳት መካናትን አዩ። የአባይን ምንጭ ተመለከቱ። አድንቀው መጻሕፍትን ጻፉላት። በጽሑፋቸውም አገሪቱ ሀገረ እግዚአብሔር መሆኗን ገለጹ። የኢትዮጵያውያን የዘር ሐረግ ሲቆጠር የአዳም 10ኛ ትውልድ የጻድቁ ኖህ የልጅ ልጅ ኩሽ ወይም ኢትዮጵስ ላይ ይደረሳል። ከጥፋት ውሃ በኋላ ኩሽ ልጆቹን አቢስንና ሳባን ይዞ የመጣው ወደ ኢትዮጵያ ነው። ምድሪቱም በኢትዮጵስ ኢትዮጵያ፣ በአቢስ አቢሲኒያ፣ በሳባም የሳባ ምድር ተብላ ትጠራለች። ኢትዮጵያውያን ከሕገ ልቡና ዘመን ጀምሮ ለእግዚአብሔር ይታዘዙና መሥዋዕተ እግዚአብሔር ያቀርቡ ነበር። በእግዚአብሔር ጣቶች በድንጋይ ጽላት የተቀረጹ ሕግጋትን በእግዚአብሔር የተቀበለው የሊቀ ነቢያት የሙሴ ሚስት ኢትዮጵያዊት መሆኗም የሚያሳየው ይህንኑ ነው። ሕግ ከተሰጠና ሕዝበ እስራኤል በተስፋይቱ ምድር ታላቁን ቤተ መቅደስ ከሰሩ በኋላ የኢትዮጵያ ገዢ ንግሥት ሳባ የሰለሞንን ዝና ሰምታ እግዚአብሔር የገለጠለትን ጥበብ በዓይኗ ልትመለከት ሎሌዎቿን አስከትላ ወደ ኢየሩሳሌም ሄዳለች። የንጉሡን ጥበብ በተመለከተችና እግዚአብሔር ያደረገለትንም ባስተዋለች ጊዜ ስለ ነገርህና ስለ ጥበብህ በአገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስካይ የነገሩኝን አላመንኩም ነበር። እነሆም እኩሌታውን አልነገሩኝም ነበር። ጥበብና ሥራህ ከሰማሁት ዝና ይበልጣል። አንተን የወደደ በእስራኤልም ዙፋን ያስቀመጠህ አምላክ እግዚአብሔር የተባረከ ይሁን አለች። ይህንንም ብላ እጅግ ብዙ እጅ መንሻ አቀረበችለት። ጥበበኛው ንጉሥም በፈንታው ዴር ሱልጣንን ርስት አድርጎ ሰጣት። ንግሥት ሳባ ወደ አገሯ ስትመለስ ምኒልክ አንደኛን ጸንሳ ነበር። ተወልዶ ለአካለ መጠን ሲደርስም ወደ አባቱ ወደ ንጉሥ ሰለሞን በመሄድ ሌዋውያን ካህናትን፣ ታቦተ ጽዮንንና የኦሪት መሥዋዕት ሥርዓት ይዞ ወደ ኢትዮጵያ ተመለሰ። በዚህም ሕገ ኦሪት በኢትዮጵያ መሠረቱን ጣለ። በትግራይ የምትገኘው የርዕሰ አድባራት ወገዳማት አክሱም ጽዮን፣ በጎጃም መርጡለ ማርያም፣ በጎንደር ደብረ ሲና ማርያም እና ጣና ቂርቆስ እንዲሁም በወሎ የምትገኙ ተድባበ ማርያምና የአርባ ምንጯ ብርብር ማርያም በኢትዮጵያ መሥዋዕተ ኦሪት ይቀርብባቸው እንደነበረ እስካሁን በቅርስነት የተቀመጡት የብሉይ ኪዳን ንዋያተ ቅድሳት ያስረዳሉ። ከዚህም ባሻገር የኢትዮጵያውያን የሚበሉና የማይበሉ እንስሳትን መለየት፣ በሐዘን ጊዜም የእዝን እንጀራ ይዞ ወደ ለቅሶ ቤት መሄድ የመሳሰሉት ባህሎች ኢትዮጵያ የብሉይ ኪዳን እምነት ትከተል እንደነበረ የሚያመላክቱ ሕያው ማስረጃዎች ናቸው። አባታችን አዳም ሕገ እግዚአብሔርን በማፍረሱ ጸጋው ተገፎ ባህሪው ጎስቁሎ ከገነት ከተባረረ በኋላ መድህን የሚሆነው መሲህ እንደሚመጣለት ብዙ ትንቢት ተነግሯል። ትንቢቱ ደርሶ መድኃኒተ ዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በበረት ሲወለድ እጅ መንሻ ከገበሩት የጥበብ ሰዎች መካከል አንዱ ኢትዮጵያዊ ነበር። ነቢዩ ዳዊት በፊቱም ኢትዮጵያውያን ይሰግዳሉ፣ የሳባ ነገሥታት እጅ መንሻ ይዘው ያቀርባሉ በማለት የተነበየውም ለዚህ ነው። ኢትዮጵያውያን እጅ መንሻ ይዘው በመቅረብ በልደቱ ተባርከዋል። ኋላም ንጉሥ ሄሮድስ ሕፃኑን ሊገለው በፈለገና እመቤታችንም ጌታን ይዛ በተሰደደች ጊዜ ኢትዮጵያ መጠጊያ ሆናታለች። በነቢዩ ዕንባቆም ትንቢት የኢትዮጵያ ድንኳኖች ሲጨነቁ አየሁ መባሉም ሀገሪቱ እመቤታችንንና ጌታችንን ማስተናገዳቸውን ለማጠየቅ መሆኑን ሊቃውንተ ቤተ ክርስቲያን ያስተምራሉ። በየመንገዱ ብዙ መከራና እንግልት የወረደባት ድንግል ማርያምም 3 ወራት በጣና ቂርቆስ አካባቢ ተቀምጣ ኢትዮጵያን በኪደተ እግሯ ባርካ በሰላም ተመልሳለች። በደቡብ ጎንደር ውስጥ ያረፈችበት መንደርም ግብጣይት በመባል ይጠራል። ትርጉሙም ከግብፅ የመጣች ማለት ነው። የማይጠፋ የፍቅሯ ማኅተም ግን በኢትዮጵያውያን ልቡና ተቀርጾ ቀርቷል። ልጇም አገሪቱን አስራት አድርጎ ሰጥቷታል። ኢትዮጵያውያን ትምህርተ ወንጌልን ለመቀበል ያልተቸገሩት በዚህም ጭምር ነው። በ34 ዓመተ ምህረት የንግሥት ህንደኬ የገንዘብ ሹም የነበረው ኢትዮጵያዊ ጃንደረባ ከእስራኤላውያን ቀጥሎ የተጠመቀ እስራኤላዊ ያልሆነ የመጀመሪያው ሰው ነው። በጃንደረባው የተሰበከው ትምህርተ ወንጌል በኢትዮጵያ በክህነት አገልግሎት ተደግፎ ክርስትና ብሔራዊ ሃይማኖት የሆነውና ምስጢራተ ቤተ ክርስቲያን መፈጸም የተጀመሩት ግን በአቡነ ሰላማ ከሳቴ ብርሃን አማካይነት በአራተኛው መቶ ክፍለ ዘመን ነው። በ350 ዓመተ ምህረት ጵጵስናን ከእስክንድሪያ ፓትርያርክ ቅዱስ አትናቴዎስ የተቀበለው ቅዱስ ፍሬምናጦስ ከሳቴ ብርሃን ቅዱሳት መጻሕፍትን ከዕብራይስጥና ከጽርዕ ወደ ግዕዝ ቋንቋ በመመለሱ፣ የአጻጻፍ ስልታችንን ከግራ ወደ ቀኝ እንዲሄድ በማድረጉ፣ እንዲሁም መንትዮቹን ነገሥታት አብርሃንና አጽብሃን በማስተማሩ የሚታወቅ ጻድቅ አባት ነው። በእርሱ አባታዊ መሪነትም ነገሥታቱ ርዕሰ አድባራት ወገዳማት አክሱም ጽዮንን፣ መርጡለ ማርያምን፣ ተድባበ ማርያምንና እንዲሁም ሌሎች ቅዱሳት ቦታዎችን ከመሥዋዕተ ኦሪት ማቅረቢያነት ወደ አዲስ ኪዳን መሥዋዕት መፈጸሚያነት ለውጠዋቸዋል። የአባ ሰላማ አብያተ ክርስቲያናትን በየስፍራው የመመስረት ሥራ የበለጠ የተፋጠነውና ገዳማዊ ሕይወትም የተስፋፋው የኬልቄዶንን ጉባኤ ውሳኔ ተቃውመውና የተዋሕዶን እምነት አጽንተው በመያዛቸው ከሀገራቸው ተሰደው በመጡት ተስዓቱ ቅዱሳን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርቷን ለማስፋፋት በብዙ ችግሮች ውስጥ አልፋለች። ለአብነት ከሚጠቀሱት መካከል የዮዲት የ40 ዓመት ጥፋት የመጀመሪያው ነው። አማጺቱ ዮዲት በ8ኛው መቶ ክፍለ ዘመን ቂም ጸንሳ የተነሳችው በክርስቲያኖችና በቤተ ክርስቲያን ላይ ነው። የመጀመሪያዋን የአክሱም ጽዮንን ሕንፃ ቤተ ክርስቲያን ጨምሮ 12 አብያተ ክርስቲያናትን አፍርሳለች። ከእነዚህም መካከል ታላቁና ባለ 12 መቅደሱ የቅዱስ ሚካኤል ቤተ ክርስቲያን አንዱ ነው። ታቦተ ጽዮንንና ንዋያተ ቅድሳቱን ይዘው ካህናት ወደ ዝዋይ ደሴቶች በመሰደዳቸው ሊያተርፏቸው ችለዋል። ግራኝ አህመድም በበኩሉ 15 ዓመታት ሙሉ ሲያፈርስና ሲያወድም የነበረው አብያተ ክርስቲያናትን ነበር። በዮዲት ጥፋት ፈርሳ ድጋሚ ተሰርታ የነበረችው የአክሱም ጽዮን ቤተ ክርስቲያንና የደብረ ሊባኖስ ገዳም የፈረሱት በግራኝ አህመድ ነበር። የግራኝ ወረራን ድል ለመንሳት ወደ ኢትዮጵያ ገብተው የነበሩት ፖርቱጋሎችም የቤተ ክርስቲያን ትልቅ ፈተና ለመሆን በቅተው ነበር። ኢትዮጵያን በጦርነት ለመርዳታቸው ውለታ አገሪቱና ሕዝቡ ካቶሊክነትን እንዲቀበሉ በተለያዩ መንገዶች መሞከራቸው ተሳክቶላቸው ንጉሥ ሱስንዮስን በመያዛቸው ሕዝቡም ይህን በመቃወም ምክንያት በተነሳው ጦርነት ግብፃዊውን ጳጳስ ጨምሮ ከ8,000 በላይ ምዕመናን አልቀዋል። ይሁን እንጂ ቤተ ክርስቲያንን የሚጠብቃት አያንቀላፋምና ጠላቶቿ ያሰቡት ሳይሳካ ቀርቶ ፖርቹጋላውያንም ከሀገር ሊባረሩ ችለዋል።
ከዚህ ባሻገር ኢትዮጵያን ቅኝ ለመግዛት ተደጋጋሚ ሙከራ ያደረገው የኢጣሊያን ጦርም በቤተ ክርስቲያን ላይ ትልቅ የመከራ ቀንበር ለመጣል ሞክሮ ነበር። በአድዋ የደረሰበትን ሽንፈት ለመበቀል በሮማው ፓፓ ተባርኮ የመጣው የጣሊያን ጦርም አገሪቱን ለማጥፋት፣ ቤተ ክርስቲያኒቱን ለማጥፋት በያዘው መርህ ብዙ አብያተ ክርስቲያናትን አፍርሷል። ገዳማውያን አባቶችንና እናቶችን እንዲሁም ምዕመናንን ጨፍጭፏል። ንዋያተ ቅድሳትንና ቅርሶችን ዘርፏል። ቤተ ክርስቲያን በእነዚህ ሁሉ እሳቶች መካከል እያለፈች ወርቅ መሆኗን ለማረጋገጥ ብትችልም ግን ጠላቶቿ ዛሬም አልተኙላትም። ምዕመናን ልጆቿን በተለያዩ ዘዴዎች አድብተው ለመንጠቅ ቀን እረፍት፣ ሌት እንቅልፍ የላቸውም። ይህንን ለመቋቋምና መንፈሳዊ አገልግሎቷን ለመፈጸምም ልጆቿን በሰበካ ጉባኤና በሰንበት ትምህርት ቤት ጥላ ስር በማቀፍ የእናትነት ተግባሯን በመወጣት ላይ ትገኛለች። ለዚህም በዋነኝነት የረዳት ከራሷ ልጆች መካከል ጳጳሳትንና ፓትርያርኮችን መሾም መጀመሯ ነው። እስከ 1921 ዓ.ም. ድረስ ጳጳሳትን ከግብፅ እያስመጣች ስትተዳደር የነበረችው ቤተ ክርስቲያን ግንቦት 8 ቀን 1921 ዓ.ም. የመጀመሪያዎቹን አምስት ጳጳሳት፣ በ1951 ዓ.ም. ደግሞ የመጀመሪያውን ኢትዮጵያዊ ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስን ልትሾም በቅታለች። እስካሁንም አምስት ፓትርያርኮችን ለመሾም ችላለች። ይህ ደግሞ የሕዝቡን ባህል የሚያውቁ፣ በየቋንቋው ትምህርተ ወንጌልን የሚያስተምሩና ቡራኬ የሚሰጡ ብፁዓን አባቶችን ለመሾም አብቅቷታል። በዚህ ምክንያት ስብከተ ወንጌል እንዲጠናከር፣ አብያተ ክርስቲያናት እንዲስፋፉ፣ ምዕመናን በመንፈሳዊ አገልግሎት ውስጥ ያላቸው ተሳትፎና ዕውቀት እንዲጎለብት፣ ሕፃናትና ወጣቶች በየአጸደ ቤተ ክርስቲያኑ በሰንበት ትምህርት ቤቶች ውስጥ ተሰባስበው ቃለ እግዚአብሔርን እንዲማሩ ሰፊ በር ተከፍቷል። ቅዱሳት መካናት። የኢትዮጵያ ቤተ ክርስቲያን ቅዱሳት መካናት ለአምልኮተ እግዚአብሔር መፈጸሚያነት የምንገለገልባቸውና ምዕመናን ከአምላካቸው ከእግዚአብሔር ጋር የሚገናኙባቸው የተቀደሱ ስፍራዎች ናቸው። የጠቅላይ ቤተ ክህነት መረጃ እንደሚያመለክተው በኢትዮጵያ ከ25 ሺህ በላይ ቅዱሳት መካናት አሉ። እነዚህም መካናት መሥዋዕተ እግዚአብሔር ይቀርብባቸዋል። በአንዳንዶቹም የቤተ ክርስቲያኒቱ አጸዶች የአብነት ትምህርቶች ይካሄዱባቸዋል። ፈውስ ሥጋዊ፣ ፈውስ መንፈሳዊ ይታደልባቸዋል። ቅዱሳት መካናት ከሚሰጡት የተለያየ አገልግሎት ባሻገር በአሰራር ጥበባቸውም ዓለም ያደንቃቸዋል። በተለይ የውቅርና የዋሻ አብያተ ክርስቲያናት አሰራሮች የብዙዎችን ትኩረት የሳቡ ናቸው። እኒህ አብያተ ክርስቲያናት ከአንድ ወጥ አለት ወይም ድንጋይ ተፈልፍለው የተሰሩ ሕንፃዎች ሲሆኑ፣ አብዛኞቹ ከ4ኛው እስከ 14ኛው መቶ ክፍለ ዘመን ባሉት ጊዜያት እንደታነጹ መረጃዎች ይጠቁማሉ። ከነዚህ አስደናቂ አብያተ ክርስቲያናት መካከል በላስታ የሚገኙት የቅዱስ ላሊበላ ውቅር አብያተ ክርስቲያናት በዋነኛነት የሚታወቁ ናቸው። ከነዚህም በተጨማሪ በአብርሃና በአጽብሃ የተሠራው የውቅር ቂርቆስ ቤተ ክርስቲያን፣ በአባ አብርሃም ዘገርአልታ ጥበበ እድ በ14ኛው መቶ ክፍለ ዘመን የታነጸችው የደብረ ቆርቆር ማርያም ሌሎች ሊጠቀሱ የሚገባቸው መካናት ናቸው። የኢትዮጵያ ቅዱሳን ትዕግስት፣ ጥንካሬና ጥበብ የሚገለጽባቸው የዋሻ አብያተ ክርስቲያናት ደግሞ ከተራራ ስር ተፈልፍለው የሚሰሩ ናቸው። ፍልፍል ወይም ውቅር ከሚባሉት አብያተ ክርስቲያናቱ በተለየ አንድ በር ብቻ ሲኖራቸው መስኮትና ጉልላት አይሰራላቸውም። ለአብነትም ነአኩቶ ለአብን መጥቀስ ይቻላል። የዋሻ ቤተ ክርስቲያንን ማነጽ በዘመነ ሐዋርያት አላውያን ነገሥታት የሚያደርሱባቸውን ግፍ እና ጭፍጨፋ ለመሸሸግ ክርስቲያኖች በምድር ልብ ውስጥ ወይም በካታኮምብ ውስጥ ይኖሩት ከነበረው ኑሮ ጋር ተያይዞ የመጣ ትውፊት ነው። ቅዱሳን አበው ንዋያተ ቅድሳትንና መጻሕፍትን ከጦርነትና ከዝርፊያ ሰውረው ያቆዩት በእነዚህ ስፍራዎች ለምድር አደራ በመስጠት ነበር። ዋሻዎችን በመፈልፈል ለመንፈሳዊ አገልግሎት መጠቀም በዘመናችንም በአንዳንድ ስፍራዎች ይታያል። በሰሜን ሸዋ ደብረ ብርሃን አካባቢ የሚገኘውና አባ ገብረ ኪዳን በተባሉ አንድ መናኝ ባህታዊ የተሠራውን የደብረ ከርቤ ዳግማዊ ጎልጎታ ዋሻ ቤተ ክርስቲያንና በትግራይ ውስጥ ከጥንታዊ ጴጥሮስ ጳውሎስ ውቅር ቤተ ክርስቲያን ስር ከ1974 ዓመተ ምህረት እስከ 1995 ዓመተ ምህረት ታንጾ አገልግሎት በመስጠት ላይ የሚገኘውና በአለቃ ሐለፎም የተሠራው ሦስት የዋሻ ፍልፍል ቤተ ክርስቲያንን ለአብነት መመልከት ይቻላል። ክብ ቅርጽ ሌላው አብያተ ክርስቲያናት የሚታነጹበት መንገድ ነው። ይህም ቅድስት ቤተ ክርስቲያን ሐዋርያዊት ትምህርቷን በዓለም ዙሪያ ሁሉ ያበራ መሆኑን ያጠይቃል። ከዚህ ባሻገር በሞላላ ቅርጽ ወይም መሠረታቸውን በመስቀል ቅርጽ በማውጣት የታነጹ አብያተ ክርስቲያናት አሉ። ይሄኛው አይነት የሕንፃ ዲዛይን በተለይ በዘመናችን ከፍተኛ ሽፋን እየያዘ መጥቷል። በዚህ ቅርጽ የሚታነጹ አብያተ ክርስቲያናት አብዛኛውን ጊዜ ደርብ ወይም ፎቅ አላቸው። ምሳሌነታቸውም የኖህ መርከብ ነው። ማንኛውም ቤተ ክርስቲያን ቅኔ ማህሌት፣ ቅድስትና ቅድስተ ቅዱሳን የሚባሉ ሦስት የአገልግሎት ክፍሎች አሉት። በዋናነትም ሦስት በሮች ያሉት ሲሆን በምስራቅ በር ካህናት፣ በሰሜን በር ወንዶች፣ በምዕራብ በር ሴቶች እንዲገለገሉ ሥርዓተ ቤተ ክርስቲያን ያዛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳት መካናት ከአሰራር ጥበባቸው ባሻገር በአስተዳደራዊ ስሪታቸውም ተለይተው ይታወቃሉ። ለምሳሌ ገዳማት ሰው ባልበዛበትና በረሃ አካባቢ ይመሰረታሉ። መናኞች ድምፀ አራዊትን፣ ጸብአ አጋንንትን፣ ግርማ ሌሊቱን ታግሰው የሚኖሩባቸው የተጋድሎ ስፍራዎች በመሆናቸው ለሥጋ አመቺ ያልሆኑ ቦታዎች ናቸው። ገዳማቱ ሊቃውንተ ቤተ ክርስቲያን የሚወጡባቸው፣ ለሀገር ለወገን የሚተርፍ ጸሎት የሚደረግባቸው የትህርምት ስፍራዎች ናቸው። አድባራት ከተማና ከተማ ቀመስ በሆኑ ምዕመናን በሚገኙባቸው አካባቢዎች ይሰራሉ። ለምዕመናን የዕለት ተዕለት አገልግሎት ይሰጡ ዘንድ የሚታነጹ ናቸው። ለምሳሌ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ፣ አንኮበር ሚካኤል፣ ቁልቢ ገብርኤል ጥቂት አብነቶች ናቸው። ሌላው የገጠር አብያተ ክርስቲያናት ስሪት ነው። እነዚህ አብያተ ክርስቲያናት ከከተማና ብዙ ሕዝብ ካለበት አካባቢ ርቀው የሚሰሩ ሲሆን በአካባቢያቸው ለሚገኙ ማኅበረ ምዕመናን አገልግሎትን ይሰጣሉ። ቅዱሳት መካናት ከሚሰጧቸው አገልግሎቶች መካከል ፈውሰ ሥጋን ማደልም ሌላው ሊጠቀስ የሚገባው አገልግሎት ነው። በተለያዩ ደዌያት የታሰሩ ሰዎች የቅዱሳት መካናቱን የተቀደሰ አፈር በመቀባት፣ በጠበላቸው በመጠመቅ፣ እምነቱን በመተሻሸት ፈውስ ያገኛሉ። ቅዱሳት መካናት መንፈሳዊ አገልግሎቶች የሚፈጸምባቸው ብቻ ሳይሆኑ የተለያየ እውቀት የሚገበይባቸው የትምህርት አምባዎችም ናቸው። ቅዱሳት መጻሕፍት የሚተረጎሙባቸው፣ ሰማያዊው የቅዱስ ያሬድ ዜማ የሚፈስባቸው፣ ምስጢር ከአገባብ የጠነቀቁና የተራቀቁ ቅኔዎች የሚዘረፉባቸው ስፍራዎች ናቸው። በአሁኑ ጊዜ በየቦታው አዳዲስ አብያተ ክርስቲያናት ይታነጻሉ። ያረጁ ጥገና እየተደረገላቸው፣ ሌሎቹም ፈርሰው እየተሰሩ ነው። ይህም ቅድስት ቤተ ክርስቲያን አይነ ግቡ የሆኑና ረጅም ዕድሜ ሊኖራቸው የሚችሉ ደረጃቸውን የጠበቁ ሕንፃዎች ባለቤት እንድትሆን አስችሏታል።
ሆኖም ግን ለሕንፃዎቹ ማሰሪያ የሚደረገው የገንዘብ አሰባሰብ ስልት የተበታተነ፣ ብዙውን ጊዜ በየመንገዱ የሚከናወንና ደረሰኝ የሚቆረጥበት ስላልሆነ ለሰራቂዎች መንገድ የሚከፍት ሆኗል። ይህ ችግር ደግሞ እየተበራከተ ስለመጣ ቤተ ክርስቲያን ቸል ልትለው የሚገባ ጉዳይ አይደለም። ከዚህም ባሻገር የምዕመናን ቁጥር አነስተኛ በሆኑባቸው ወይም በአረማውያን በመከበባቸው መንፈሳዊ አገልግሎት ያቋረጡ ወይም ፈራርሰው የሚያድሳቸው ያጡ እንዲሁም ንዋያተ ቅድሳታቸው እና ቅርሶቻቸው ለጉዳትና ለጥፋት የተዳረጉ አብያተ ክርስቲያናትን ማሰብ ተገቢ ነው። ለእነዚህ ቅዱሳት መካናት በከተማ ያለው ምዕመን ተቀናጅቶ ካልደረሰላቸው ቦታቸው እየተወረሰ መወሰዱ፣ የአካባቢው ምዕመናንም በቀቢጸ ተስፋ ወደ ሌላ እምነት መሰደዳቸው፣ ንዋያተ ቅድሳታችንና ቅርሶቻችንም የሌባ ሲሳይ መሆናቸው የማይቀር መሆኑን ቅድስት ቤተ ክርስቲያን ካሳለፈቻቸው የፈተና ታሪኮች መገንዘብ ይቻላል። የቅድስት ቤተ ክርስቲያን ሊቃውንት መፍለቂያ የሆኑት የአብነት ትምህርት ቤቶችም እንዲሁ ልዩ ትኩረት የሚያስፈልጋቸው ተቋማት ናቸው። የአብነት ትምህርት ቤቶችን ለማጠናከር ቅዱስ ሲኖዶስ በወሰነው መሠረት ድጎማ እየተደረገ ነው። ሆኖም ከችግሩ ስፋት አንጻር በየገዳማትና አድባራቱ ያለውን የአብነት መምህራንና ተማሪዎች ቀለብ፣ የልብስና የመጠለያ ችግር ማቃለል አልተቻለም። በዚህም ምክንያት ብዙ የአብነት መምህራን ወንበራቸውን አጥፈው ወደ ከተማ እየተሰደዱ ነው። ተማሪዎቹም ተስፋ በመቁረጥ ወደ ግብርና ወይም ወደ ጥቃቅን የንግድ ሥራና ወደ መሳሰሉት መስኮች ሲነጉዱ ይታያል። ስለሆነም የቅድስት ቤተ ክርስቲያኑ አስተዳደር እያደረገው ካለው ተግባር ባሻገር ምዕመናን በማኅበርም ይሁን በተናጠል ተቀናጅተው ሊያስቡበት የሚገባ የወቅቱ አንገብጋቢ ጉዳይ ነው። አለበለዚያ ግን የነገዋ ቤተ ክርስቲያን ሊቃውንት፣ ካህናት፣ መነኮሳት ምንጭ የሆኑት መንፈሳውያን የትምህርት ማዕከላት የምንፈልግባቸውን ያህል ውጤታማ መሆን አይችሉም። ንዋያተ ቅድሳት። ንዋያተ ቅድሳት ከማናቸውም ንዋያት የተለዩ፣ የተመረጡና የከበሩ፣ በቤተ ክርስቲያን የአምልኮት ሥርዓት ለመፈጸም የምንገለገልባቸው የተቀደሱ ዕቃዎች ናቸው። ከእነዚህም መካከል የሚከተሉት ይገኙባቸዋል። ልብሰ ተክህኖ። በቅዳሴ ጊዜ ልዑካኑ ወይም ቀዳሲያኑ የሚለብሱት ልብስ ልብሰ ተክህኖ ይባላል። ልብሰ ተክህኖ ማለት የመንፈሳዊ አገልግሎት ልብስ ማለት ነው። ይህም በሰማያዊ ጸጋ የሚገኘው የመንፈሳዊ ክብር ምሳሌ ነው። ካባ። ካህናቱ በልብሳቸው ላይ የሚደርቡት ካባ ላንቃ ይባላል። ይህ ልብስ አምስት መርገፍ ወይም መንዲል አለው። የካህኑ እምነት በአምስቱ አዕማደ ምስጢር ላይ የተመሠረተ መሆኑን ያመለክታል። አክሊል። ካህናትና ዲያቆናት በሥርዓተ ቅዳሴ በራሳቸው ላይ የሚደፉት ንዋየ ቅዱስ ሲሆን፣ ከተጋድሎ በኋላ እግዚአብሔር ለወዳጆቹ የሚሰጠውን የክብር አክሊል ያጠይቃል። የመነኮሳት ቆብና የቀሳውስት ጥምጥም። በሕገ ምንኩስና በመኖር የተወሰኑ አባቶች የሚደፉት ቆብ፣ እንዲሁም በሕግ ያሉ ካህናት በራሳቸው ላይ የሚያደርጉት ጥምጥም በዕለተ ዓርብ አይሁድ ለጌታችን በራሱ ላይ ያደረጉት የእሾህ አክሊል ምሳሌ ነው። መስቀል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰዎች ድኅነት በክብር የነገሰበት ዙፋን መስቀል ነው። ዛሬም በቤተ ክርስቲያን ቡራኬ የሚሰጠው፣ ንዋያተ ቅድሳት የሚባረኩት በመስቀል ነው። ከዚህም ባሻገር መስቀል የነጻነታችን አርማ፣ ጠላት ዲያብሎስን ድል የምንነሳበት ሰማያዊ ጦራችን ነው። በኢትዮጵያ ቤተ ክርስቲያን የተለያዩ የመስቀል አይነቶች ይገኛሉ።
አገልግሎታቸውም የዛኑ ያህል የተለያየ ነው። የመጾር መስቀል ዲያቆናት በማዕጠንት በቅዳሴ ጊዜ፣ መዘምራንን በቅኔ ማህሌት አንገርጋሪውን ሲመሩ የሚይዙት ትልቅ መስቀል የመጾር መስቀል ይባላል። የማዕጠንት መስቀል ካህናት በቅዳሴና በማዕጠንት ጊዜ በትከሻቸው የሚሸከሙትና የሚባርኩበት መስቀል ነው። የእጅ መስቀል ጳጳሳት፣ ኤጲስቆጶሳትና ካህናት ዘወትር ከእጃቸው የማይለዩት ምዕመናንን የሚባርኩበትና የሚያሳልሙበት መስቀል የእጅ መስቀል ይባላል። የአንገት መስቀል ምዕመናን በአንገታቸው ላይ ከማተባቸው ጋር የሚያስሩትና ለጌታችን ያላቸውን ፍቅር የሚገልጡበት መስቀል ነው። ጽንሐህ ጽንሐህ የዕጣን ማሳረጊያ ማጠኛ ነው። ሦስት ሰንሰለቶች አሉት። በሰንሰለቶቹ ላይ ቢያንስ 12 ቢበዛ 24 ሻኩራዎች ይኖሩታል። ከስሩም ዕጣኑ የሚቃጠልበት ሙዳይ የመሰለ ክፍል አለው። ይህም የእመቤታችን ምሳሌ ሲሆን መለኮት ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው መሆኑን ያመለክታል። ፍህሙ የጌታችን የመለኮትነቱ ምሳሌ ሲሆን ዕጣኑ እንደሚቃጠልና መዓዛው ሁሉን እንደሚያውድ ምዑዘ ባሕሪ ጌታችንም ስለ ብዙዎች ኃጢአት ራሱን መሥዋዕት በማድረግ አቅርቦ ዓለምን ሁሉ ማዳኑን ያጠይቃል። የሰንሰለቶቹ ሦስትነት ምስጢረ ሥላሴን፣ የሻኩራዎቹ ቁጥር 12 መሆኑ የሐዋርያት፣ 24 መሆኑ ደግሞ የ24ቱ ካህናተ ሰማይ ምሳሌዎች ናቸው። ቃጭል ወይም መረዋ። ቃጭል መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በምድረ በዳ ይጮህ የነበረው የመጥምቀ መለኮት የቅዱስ ዮሐንስ ድምፅ አብነት ነው። መጥቅ ቅድስት ቤተ ክርስቲያን ካህናትንና ምዕመናንን ለመንፈሳዊ አገልግሎት እንዲሰበሰቡ የምትቀሰቅስበት ትልቅ ደወል ነው። ሌሊት ሲደወል መዘምራን ለማህሌት፣ ሰሞነኛ ለሰዓታት፣ ምዕመናን በአገልግሎት ለመሳተፍ በቤተ ክርስቲያን ይሰበሰባሉ። መሶበ ወርቅ። መሶበ ወርቅ በቤተልሔም የተዘጋጀውን ህብስት ወደ ቤተ መቅደስ ማምጫ ነው። ምሳሌነቱም የእመቤታችን ነው። ዘላለማዊውን ህብስት ኢየሱስ ክርስቶስን በማኅፀኗ ተሸክማ የወለደች ሕያው መሶበ ወርቅ እርሷ ናትና። ሙዳይ። ሙዳይ በቤተ ክርስቲያን በዕጣን ማስቀመጫነት ያገለግላል። አትሮንስ ለመጻሕፍት ማንበቢያነት የሚያገለግል ንዋየ ቅዱስ ነው። ሰንና ብርት በቅዳሴ ጊዜ ካህኑ እጁን ሲታጠብ ውሃ የሚቀርብበት ወይም ለጸበል ማደያነት የሚያገለግለው ማንቆርቆሪያ ሰን ይባላል። ከታች ያለው ሳህኑ ደግሞ ብርት ይባላል። በቅዳሴ ጊዜ ካህኑ እጁን እየታጠበ ወደ ቅዱስ ቁርባን የሚቀርቡ ሁሉ በንጽሕና ሆነው እንዲቀርቡ ማወጁ መድኃኒታችን ተላልፎ በተሰጠ ጊዜ ጲላጦስ ንጹሕ አነ እምደሙ ለዝብእሲ ብሎ እጁን መታጠቡን ያስታውሰናል። መቅረዝ ወይም ተቋመ ወርቅ። ልዑል እግዚአብሔር ነቢዩ ሙሴን መቅረዝንም ከጥሩ ወርቅ አድርግ ብሎ እንዳዘዘው ለመብራት ማብሪያነት የሚያገለግለው ቅዱስ ንዋይ መቅረዝ ይባላል። በቤተ ክርስቲያናችንም ለሻማ ማብሪያነት ያገለግላል። ማኅቶት ወይም መብራት። በቤተ ክርስቲያን ውስጥ የሚፈጸም ማንኛውም አገልግሎት ሁሉ በመብራት የደመቀ ነው። ይህን አገልግሎት የሚሰጡት ሻማ፣ ጧፍና ዘይት በወል የሚጠሩበት ስም ማኅቶት ይባላል። በተለይም ቅዱሳት መጻሕፍት ለምሳሌ መልእክታተ ሐዋርያት፣ ግብረ ሐዋርያት እንዲሁም ወንጌል ሲነበብ መብራት ማብራት እንደሚገባ የሥርዓተ ቤተ ክርስቲያን መጽሐፍ በሆነው በፍትሐ ነገሥት ታዟል። ጥላ። እስራኤላውያን ከግብፅ ሲወጡ የፀሐይ ዋዕይ እንዳይጸናባቸው የተጋረደላቸው ደመና ምሳሌ ነው። እንዲሁም የሚከተሉት ንዋያተ ቅድሳት ቅዱስ ቁርባን ሲቀርብ አገልግሎት ላይ የሚውሉ ናቸው። አጎበር ጌታችን 3 ቀንና 3 ሌሊት ያደረበት የመቃብሩ ምሳሌ ነው። አውድ ጌታችን የተከሰሰበትና ለፍርድ የቆመበት አደባባይ ምሳሌ ነው። ማይፈድ ሲበዛ ማይፈዳት ይባላል። ይህ ደግሞ የጌታችን የመግነዙ ምሳሌ ነው። ጽዋ የክቡር ደሙ ማቅረቢያ ሲሆን ለድህነታችን እንዲሆን ደም የፈለቀበትን የጌታችንን ጎን ይመስልልናል። አንድም መላእክት የጌታችንን ደም የተቀበሉበትን ጽዋ ያጠይቃል። እርፈ መስቀል ዲያቆኑ ክቡር ደሙን የሚያቀብልበት ሲሆን ጌታችን በዕለተ ዓርብ ጎኑን የተወጋበት ጦር ምሳሌ ነው። ከወደ መያዣው ጫፍ ላይ የመስቀል ቅርጽ አለው። ቅዱሳት ስዕላት። ስዕላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ ጥቅምና አገልግሎት አላቸው። የቅዱሳት መጻሕፍትን ታሪኮች ለማስረዳት እንዲሁም በሃይማኖቱ ሳይፈራና ሳያፍር መስክሮ በሰማዕትነት ያረፈ ወይም ስለ ዓለምና ስለ ራሱ በመጸለይ መላ ሕይወቱን በተጋድሎ ያሳለፈውን ሰማዕት ወይም ጻድቅ በማስታወስ ምዕመናን ለስዕሉ ባለቤት ያላቸውን አክብሮትና ፍቅር ይገልጡበታል፣ ተማጽኗቸውንም ያቀርቡበታል። በስዕል ፊት ቆሞ መጸለይ፣ መስገድና መሳለም ከስዕሉ ባለቤት ወይም ቅዱስ ረድኤት በረከትና ምልጃ ያስገኛል። ኢትዮጵያውያን ስዕላት ከሌላው ዓለም የተለየ ጠባይና የአሳሳል ዘዴ ይንጸባረቅባቸዋል። ስዕሎቹ የሚያተኩሩት የስዕሉን ባለቤት መንፈሳዊ ማንነት በማሳየት ላይ እንጂ ባለቤቱ ይህን ያህላል፣ ይህን ይመስላል በማለት ላይ አይደለም። ስዕሎቹ ቅዱሳኑ ከፈጸሟቸው ተአምራት ወይም ገድሎች መካከል አብይ የሆነው ላይ ያተኩራሉ። ለምሳሌ ቅዱስ ጊዮርጊስ ድራጎኑን በጦር ሲወጋው፣ ቅዱስ ገብርኤል ሰለስቱ ደቂቅን ከእሳት ሲያወጣቸው፣ አቡነ ገብረ መንፈስ ቅዱስ በአናብርትና በአናብስት ታጅበው ሲጸልዩ፣ ዲያብሎስ በቁራ ተመስሎ ዓይናቸውን ሊያጠፋ ሲቀርብ፣ አቡነ ተክለ ሃይማኖት ከጎንና ከጎን ጦር ሰክተው ሲጸልዩ፣ እንዲሁም አንድ እግራቸው ተቆርጦ በክብር እንዳረፈ ወዘተ ይገልጣል። ስዕሎቹ የስዕሉን ባለቤት አጠገቡ ካሉት ነገሮች በበለጠ አግዝፈው ያቀርባሉ። የቅዱሳኑ የፊት ገጻቸውም በክብ ቅርጽ ጎልቶ ይሳላል። በአናታቸው ዙሪያም በክብ ቅርጽ ጸዳለ ብርሃን ይሳላል። ዓይኖቻቸውም የጎሉ ናቸው። የጎላች የተረዳች ሃይማኖት ባለቤቶች ናቸውና። የኢትዮጵያ ቤተ ክርስቲያን እነዚህን መስፈርቶች በተከተለ መልኩ የተለያዩ ስዕሎች አሏት። ከእነዚህም የመጀመሪያው ስዕለ እግዚአብሔር ነው። ስዕለ እግዚአብሔር ስንል የቅድስት ሥላሴንና የጌታችንን ስዕሎች ማለታችን ነው። ሥላሴ በመንበራቸው ይሳላሉ። የጌታችን ስዕላት ደግሞ ከልደቱ እስከ ዳግም ምጽአቱ ያለውን ሁኔታ የሚገልጹ ናቸው። በሁለተኛ ደረጃ ደግሞ የሚመጣው ስዕለ እግዚእትነ ማርያም ነው። በዚህም ውስጥ እመቤታችን ጌታችንን ታቅፋ፣ ቅዱስ ሚካኤልና ቅዱስ ገብርኤል በግራና በቀኝ የሚታዩበት ምስለ ፍቁር ወልዳ፣ እመቤታችን በቤተ መቅደስ ሐርና ወርቅ ስትፈትል ቅዱስ ገብርኤል ሲያበስራት፣ ጌታን ይዛ ስትሰደድ፣ የምሕረት ቃል ኪዳን ስትቀበል የመሳሰሉት ይሳላሉ። በቀለም አቀባብ በኩልም እመቤታችን ሁልጊዜ ከላይ የምትደርበው መጎናጸፊያ በሰማያዊ ቀለም፣ ከውስጥ የምትለብሰው ደግሞ በቀይ ቀለም ይሳላል። ይህም ክብሯ ሰማያዊ ቢሆንም የኖረችው ደግሞ በመከራ መሆኑን ያጠይቃል።
ሦስተኛው ስዕለ ቅዱሳን መላእክት ነው። ቅዱሳን መላእክት የሚሳሉት በሁለት መልኩ ነው። ሊቃነ መላእክት ለየብቻቸው ከተሳሉ በሰው ሙሉ አካል መልክ የሚገለጡ ሲሆን፣ ሰራዊተ መላእክት ከሆኑ ደግሞ ከአንገት በላይ ይወከላሉ። መላእክት ሲሳሉ ክንፎቻቸው ላይ ብዙ ነጠብጣቦች ይቀመጡባቸዋል። ይህም ባለብዙ ዓይኖች መሆናቸውን ለማመልከት ነው። አራተኛው የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ስዕል ነው። ቅድስት ቤተ ክርስቲያን የእነዚህን ቅዱሳን ሰዎች ምግባራቸውን፣ ትሩፋታቸውንና ተጋድሏቸውን በስዕል ትገልጻለች። ምዕመናንም የእነርሱን አርአያ እንዲያነሱ ታስተምራለች። በሌላም በኩል ኢትዮጵያን ሰዓሊያን ርኩሳን መናፍስትን በስዕል ሲገልጹ የብዙ ቀለሞች ድብልቅ ሆኖ ለዓይን የሚያስጠላ፣ ቅርጻቸውም ይህን ይመስላል በማይባል መልኩ የሰውም የአውሬም ቅርጽ ተደባልቆባቸው በግማሽ ፊት ይሳላሉ። ይህም ግብራቸው ጸያፍ፣ ሐሳባቸውም የከፋ መሆኑን ያመለክታል። መናፍቃንም እንዲሁ በግማሽ ፊት አንድ ዓይናቸው ብቻ እንዲታይ ይደረጋሉ። ይህም ሃይማኖታቸው ጎዶሎ መሆኑን ያመለክታል። በኢትዮጵያ ቤተ ክርስቲያን ስዕላት የሚቀመጡባቸው የተከበሩ ስፍራዎች አሏቸው። በዋነኝነት በቤተ ክርስቲያን የውስጥ ጣሪያዎች፣ ግድግዳዎች፣ በሮችና መስኮቶች ላይ በመጻሕፍት የተጻፉ ታሪኮችን ለማብራራት በመጻሕፍት ውስጥ ተስለው እናገኛለን። እንዲሁም ከእንጨት ተፈልፍለው በሚሰሩ በጸሎት ጊዜ ብቻ በሚከፈቱ ገበታዎች ላይ ይሳላሉ። ይህን የቅድስት ቤተ ክርስቲያን ድንቅ ጥበብ ከአባቶቻቸው ወርሰው እግዚአብሔር በሰጣቸው ጸጋ ለትውልድ እንዲተላለፍ እያደረጉ ያሉ ሰዓሊያን ዛሬም አሉ። ነገር ግን አብዛኛውን ጊዜ የሥራቸው ውጤት በማተሚያ ማሽን ታትሞ ስለማይሰራጭ ምዕመናን ትክክለኛውን የቅድስት ቤተ ክርስቲያንን ሥርዓት የጠበቀ ስዕል ለማግኘት ይቸገራሉ። በዚህም ምክንያት የቅድስት ቤተ ክርስቲያንን ትምህርት ያልጠበቁ በምዕራባውያን ፍልስፍናና የሥጋ ጥበብ የተሳሉ ስዕላት ታትመው በየመደብሩና በየመንገዱ በመብዛታቸው ምዕመናን ለአገልግሎት ሲጠቀሙባቸው ይታያሉ። ችግሩን ለማቃለል ትውፊቱን የጠበቁ ቅዱሳት ስዕላት እየታተሙና እየተባዙ ለአገልግሎት መቅረብ አለባቸው። ቅዱሳት መጻሕፍት። የኢትዮጵያን ቤተ ክርስቲያን በተለይም በክርስትናው ዓለም ተደናቂ ካደረጓት ነገሮች አንዱና ዋነኛው ጥንታዊ የሃይማኖት፣ የታሪክና የባህል መጻሕፍትን ጠብቃ ማቆየቷ ነው። በሌላው ዓለም የጠፉትን ሳይቀር የክርስትናን ትምህርትና ትውፊት ይዘው የሚገኙ መጻሕፍትን ጠብቃ ያቆየችው የኢትዮጵያ ቤተ ክርስቲያን ብዙ ጥናትን የሚሻ የሥነ ጽሑፍ ሀብት አላት። ቅዱሳት መጻሕፍትን ከይዘታቸው አኳያ ለአቀራረብ እንዲመቹ በ10 ከፍለን ማየት እንችላለን። የመጀመሪያው የመጽሐፍ ሁሉ መሠረት የሆነው መጽሐፍ ቅዱስ ነው። ይህም ቤተ ክርስቲያናችን በቀኖና የተቀበለቻቸውን 81 የብሉይ ኪዳንና የሐዲስ ኪዳን መጻሕፍትን ያካትታል። በሁለተኛ ደረጃ የምናየው የትርጓሜ መጻሕፍትን ነው። የትርጓሜ መጻሕፍት አበው ሊቃውንት በመጽሐፍ ቅዱስ መሪነት መጻሕፍትን አንድም እያሉ የሚተረጉሙባቸው መጻሕፍት ናቸው። ቅዱስ ጴጥሮስ መጻሕፍትን ማንም ለገዛ ራሱ ሊተረጉም አልተፈቀደለትም በማለት እንደተናገረው፣ ቤተ ክርስቲያናችን የመጻሕፍትን ቁጥር ሳትጨምር ሳትቀንስ በእነዚህ የትርጓሜ መጻሕፍት አማካይነት ለልጆቿ ሕይወትን ታስተምራለች። የወንጌል ትርጓሜ፣ የሐዋርያው ቅዱስ ጳውሎስ መጽሐፍ አንድምታ ትርጓሜ፣ መጽሐፈ ሰለሞን ወሲራክ ትርጓሜና የመሳሰሉት መጻሕፍት ለአብነት የሚጠቀሱ ናቸው። በሦስተኛው ክፍል የምናያቸው የነገረ ሃይማኖት መጻሕፍት ናቸው። የነገረ ሃይማኖት መጻሕፍት በተለይ ስለ ቤተ ክርስቲያን ዶግማና ቀኖና ያስረዳሉ። አዕማደ ምስጢራት በጥልቀትና በስፋት የሚተነተኑት በእነዚህ መጻሕፍት ነው።
እንደ ሃይማኖተ አበው፣ መጽሐፈ ምስጢር፣ መጽሐፈ ብርሃን፣ መጽሐፈ ቄርሎስ የመሳሰሉትን በምሳሌነት ማየት ይቻላል። 4. በአራተኛ ደረጃ የምናያቸው የጸሎት መጻሕፍትን ነው። ቤተ ክርስቲያናችን አበው እግዚአብሔርን የለመኑበትን የጸሎት ቃል ጽፋ በማቆየት የአባቶቻችንንና የእናቶቻችንን ቅዱሳንን ቃል ቃላችን አድርገን እግዚአብሔርን እናመሰግንበትና እንለምንበት ዘንድ ሰጥታናለች። በዚህም መሠረት በቤተ ክርስቲያናችን የተለያዩ የጸሎት መጻሕፍት ይገኛሉ። መጻሕፍቱ አገልግሎት ላይ የሚውሉበት ጊዜና ሁኔታም የተለያየ ነው። ከዚህ አኳያ የጸሎት መጻሕፍቱን በአራት ከፍሎ መመልከት ይቻላል። የመጀመሪያዎቹ በዓላትን ጠብቀው ወይም ተከትለው አገልግሎት ላይ የሚውሉት መጻሕፍት ናቸው። እነዚህም መልክዓ መልኮችና የየዕለቱን በዓላት ጠብቀው የሚደረሱትን ሁሉ ማለታችን ነው። ለዘወትር አገልግሎት የሚሆኑ የጸሎት መጻሕፍት በሁለተኛው ክፍል ይካተታሉ። እነዚህም በየዕለቱ የሚደረሱት ውዳሴያት፣ ቅዳሴያት፣ ሰዓታት፣ ኪዳንና የመሳሰሉት በዚህ ክፍል ይካተታሉ። በሦስተኛ ክፍል የምናየው ደግሞ ለተለየ አገልግሎት የሚውሉትን ነው። እነዚህ ጸሎታት የተለያዩ ሥርዓታት ሲፈጸሙ የሚደርሱ ናቸው። ከእነዚህም ሥርዓተ ተክሊል ሲፈጸም የሚጸለየውን ጸሎተ ተክሊልን፣ ሥርዓተ ጥምቀት ሲፈጸም የሚደረሰውን መጽሐፈ ጥምቀትንና እንዲሁም ለሙታን ፍትሐት የሚጸለየው መጽሐፈ ግንዘት ተጠቃሽ ናቸው። የመጨረሻው የጸሎት መጻሕፍት ክፍል ሰሞናትን ጠብቀው የሚደረሱትን የያዘ ነው። በሰሙነ ሕማማት ብቻ የሚደረሰው ግብረ ሕማማት ለዚህ አብይ ምሳሌ ሊሆን ይችላል። በአምስተኛው የመጻሕፍት ክፍል የምናገኛቸው የሥርዓት መጻሕፍትን ነው። እነዚህ መጻሕፍት ከሐዋርያት ጀምሮ እስካለንበት ዘመን ድረስ የተነሱት ቅዱሳን አበው የየዘመኑንና የየአገሩን ሁኔታ በመመልከት ስለ ምዕመናንና ስለ ቤተ ክርስቲያን አገልጋዮች አኗኗር እንዲሁም ስለ ሥርዓቶች አፈጻጸም የተደነገጉ ሥርዓቶችን የያዙ ናቸው። ለምሳሌ በየዕለቱ በቤተ ክርስቲያን የሚነበቡት ምንባባት የተወሰኑበት መጽሐፈ ግጻዌ እንዲሁም ሥጋዊና መንፈሳዊ ሕጎችን አካቶ የያዘው ፍትሐ ነገሥት የሥርዓት መጻሕፍት ይባላሉ። በሥርዓት መጻሕፍት የሰፈሩት ሕጎች መሠረታቸውን ሳይለቁ ሊሻሻሉ የሚችሉት በቅዱስ ሲኖዶስ ብቻ ነው። ስድስተኛው ክፍል የታሪክ መጻሕፍትን የያዘ ነው። እነዚህ መጻሕፍት ቤተ ክርስቲያን ከዓለመ መላእክት ጀምሮ እስካለንበት ዘመን ድረስ ባለፈችባቸው ዘመናት ያጋጠሟትን ክስተቶች፣ ታሪካዊ ገጽታዋንና እድገቷን መዝግበው የያዙ ናቸው። እንዲሁም ስለ ገዳማትና አድባራት አመሰራረት ታሪክ፣ ስለ ቅዱሳን የሕይወት ታሪክ ያወሳሉ። በየአድባራቱ በየዕለቱ የሚነበበው መጽሐፈ ስንክሳር ከታሪክ መጻሕፍት ወገን የሚቆጠር ነው። የጥበብ መጻሕፍትን በሰባተኛነት እንመለከታለን። እነዚህ መጻሕፍት ጥበብ ሥጋዊንና ጥበብ መንፈሳዊን አጣምረው የያዙ፣ የሚመክሩ፣ የሚገስጹ፣ የሚያስተምሩ፣ የሚያሳውቁ መጻሕፍት ናቸው። እንዲሁም ስለ ስነ ተፈጥሮ ያትታሉ። ለምሳሌ የቤተ ክርስቲያናችን የቀን አቆጣጠር ቀመር፣ የዘመናቱ አከፋፈል ባሕረ ሐሳብ በተባለው የጥበብ መጽሐፍ ሰፍሯል። በስምንተኛው ክፍል የሚካተቱት ገድላት ናቸው። ገድላት ቅዱሳን ሰዎች ስለ እግዚአብሔር ብለው የተቀበሉትን መከራና የተጋደሉትን ገድል፣ የቅዱሳኑን ታሪክ፣ የፈጸሟቸውን ገቢረ ተአምራት፣ ስለ ተጋድሏቸው ከእግዚአብሔር የተቀበሉትን ቃል ኪዳንና ስለ ክብራቸው የተደረሰላቸውን የምስጋና መልክ አካተው የሚይዙ መጻሕፍት ናቸው። ቤተ ክርስቲያናችን ገድላትን የምትጽፈው መጽሐፍ ቅዱስን አብነት በማድረግ ነው።
በመጽሐፍ ቅዱስ የነ ኖህ፣ የነ አብርሃም፣ የነ ሙሴ፣ የሐዋርያት ገድል ተጽፏልና ቤተ ክርስቲያን ይህንን አብነት በማድረግ ከቅዱሳኑ ሕይወት ልጆቿ ይማሩ ዘንድ በአማላጅነታቸው ይማጸኑ ዘንድ ገድላትን ትጽፋለች፣ ታነባለች። የመጽሐፍ ቅዱስ ትምህርት ከሐዋርያት ትምህርት በኋላ ፍሬ እንዳፈራ የምንገነዘበው ገድላትን ስናነብ ነው። ከገድላት ቀጥሎ በዘጠነኛው ክፍል የምናገኘው ድርሳናትን ነው። ድርሳናት ቅዱሳን መላእክት በአማላጅነታቸውና በተራዳኢነታቸው ለሰው ልጆች ያደረጓቸውን ገቢረ ተአምራት፣ ከእግዚአብሔር የተሰጣቸውን ስልጣንና ቃል ኪዳን ይይዛሉ። ቤተ ክርስቲያን እንደ ገድላት ሁሉ ድርሳናትን ለመጻፍ አብነቷ መጽሐፍ ቅዱስ ነው። እስራኤል ከግብፅ ሲወጡ መልአኩ ቅዱስ ሚካኤል ይመራቸው እንደነበር ተጽፏል። በሌሎችም ብዙ ቦታዎች ቅዱሳን መላእክት የሰው ልጆችን ሲራዱና ሲያጽናኑ እንደነበር ተመዝግቧል። ይህ የቅዱሳን መላእክቱ አገልግሎት አሁንም የተቋረጠ ባለመሆኑ ቤተ ክርስቲያናችን ቅዱሳን መላእክት የሚያደርጉትን ገቢረ ተአምራት በየጊዜው እየጻፈች ምዕመናን እንዲማሩበት ታደርጋለች። የመጨረሻውና 10ኛው ክፍል የተአምራት መጻሕፍት ክፍል ነው። በቤተ ክርስቲያናችን ሥርዓት መሠረት ለብቻ የሚደጎሱት ተአምራት የጌታችንና የእመቤታችን ተአምራት ብቻ ናቸው። የተቀሩት ማለትም የቅዱሳን መላእክት ተአምራት በየድርሳናቸው ለቅዱሳን ሰዎች ከገድላቸው ጋር ይጻፋል እንጂ ለብቻው አይደጎስም። ጥንታውያን አባቶቻችን መጻሕፍትን ያወረሱን በብራና ጽፈው ነው። ከጥንት ጀምሮ የመጣውን የቅድስት ቤተ ክርስቲያን ትምህርት ሳይለቁ የዘመኑን የህትመት ቴክኖሎጂ በመጠቀም ዛሬ በርካታ መጻሕፍት እየታተሙ ነው። ይህም ስብከተ ወንጌል እንዲሰፋ፣ ምዕመናን በየደረጃቸው መጻሕፍቱን በቀላሉ ከገበያ ላይ አግኝተው በማንበብ ስለ ሃይማኖታቸው እንዲያውቁ ትልቅ አስተዋጽኦ አድርጓል። ሆኖም የእኛን ቤተ ክርስቲያን ቋንቋና የተለያዩ መግለጫዎች እንደ ሽፋን በመጠቀም ኑፋቂያቸውን የሚነዙ መናፍቃንም ተበራክተዋል። ስለዚህ ምዕመናን ያገኙትን ሁሉ ከመመገብ በፊት ማርና ሬቱን ለይቶ ማወቅ ይጠበቅባቸዋል። በዚህም ትላንት ከነበሩ ቅዱሳን አባቶቻችን ተቀብለን ዛሬ እየተጠቀምንባቸው ያሉ መጻሕፍትን በሙሉ ቅድስት ቤተ ክርስቲያን ሰፍራ ቆጥራ ማሳወቅ እንዲሁም የቅዱሳት መጻሕፍትን የትርጉምና የህትመት ሥራን በማዕከላዊነት ቁጥጥር ማድረግ ይጠበቅባታል። ዜማ። የኢትዮጵያ ቤተ ክርስቲያን የራሷ የሆነ የዜማ ስልትና አጠቃቀም አላት። ይህንንም ዜማ ለተለያየ አገልግሎት ታውለዋለች። ቤተ ክርስቲያኒቱ አሁን የምትገለገልበትን ዜማ ከእግዚአብሔር የተቀበለው ሚያዝያ 5 ቀን 505 ዓመተ ምህረት በአክሱም አካባቢ የተወለደው ቅዱስ ያሬድ ነው። ቅዱስ ያሬድ የደረሰው ዜማ ሦስት ስልቶች ያሉት ነው። የመጀመሪያው ግዕዝ የሚባለው ሲሆን ትርጉሙ ርቱዕ ማለት ነው። ሁለተኛው እዝል በመባል የሚታወቀው ደግሞ ጽኑ የሚል ትርጉም አለው። የመጨረሻው አራራይ ሲሆን ትርጉሙም የሚያራራ ማለት ነው። የዜማ ስልቶቹን ልዩነት ለማየት ቃሉ ሳይቀየር ሦስቱንም ስልቶች እንደሚከተለው ማየት ይቻላል።
ኪዳን ዘነግህ ጠዋት በኪዳን ጊዜ፣ ኪዳን በሚደረስበት ጊዜ በመካከል የሚዜሙ ዜማዎች አሉ። ንባቡ አንድ ነው። ንባቡ አንድ ነው። ዜማዎቹ ግን በአንዱ ንባብ ላይ ሶስቱም የሚታዩበት መጀመሪያ እነሱን ብዬ ከዚያ ቀጥሎ ደግሞ እኒህን ሰፋ አድርጎ የሚያሳይ አሁንም አነስ አነስ ያሉ ኪያር ድጓዎች እላለሁ። መጀመሪያ ኪያከ ንሴብሕ እግዚኦ፣ ኪያከ ንዌድስ እግዚኦ ይላል። መጀመሪያ በግዕዙ ኪያከ ንሴብሕ እግዚኦ። ኪያከ ንሴብሕ እግዚኦ ኪያከ ቀጥሎ እዝሉ ነው። ኪያከ ንስየ እግዚኦ ኪያከ ንዌድስ እግዚኦ። ከዚህ ቀጥሎ አራራዩ ነው። ኪያከ ንሴብሕ እግዚኦ ኪያከ ንዌድስ እግዚኦ። ከዚህ ቀጥሎ ደግሞ ዘራቸው እየተለየ በሶስቱ ዜማዎች የሚባሉ እኒህን ዜማዎች የሚያጠናክሩ ናቸው። መጀመሪያ የምለው ያሬዳዊ መዝሙር ነው። በዕለተ ሰንበት ከሚዘመሩት መዝሙራት አንዱ ነው። ኢተዘኪሮ አበሳ ዚአነ ኢኀደገነ ፍጹመ ንማስነ ኄር እግዚአብሔር አዘዞሙ ሙሴ ለሕዝብ ያክብሩ ሰንበተ በጽድቅ። ከዚህ ቀጥሎ ደግሞ እዝል ነው። የዜማው አይነት እዝል ነው። ነገር ግን መጠሪያው ደግሞ ሰላም ተብሎ ይጠራል። በዙ ነው። ሰላመ አብ፣ ሰላመ ወልድ ወሰላመ መንፈስ ቅዱስ የሀሉ ማእከሌክሙ አኀው። ከዚህ ቀጥሎ ደግሞ አራራይ ነው። ነሢእ የማዕተበ ዘወልደ እግዚአብሔር አዐትብ በሥላሴ እመኒ ወደቁ አቲብየ እትነሣእ በስመ አብ ወወልድ ወመንፈስ ቅዱስ ኃይለ መስቀሉ እትመረጐዝ። ይሄ የአምደ ሥላሴ የሚባል አራራይ ነው። ከሰለስት አንድ ልጨምርና ይበቃኛል። ኃይላ ለጥበብ ክርስቶስ ጽንዐ ሃይማኖት ኢየሱስ ዐምዳ ወድዳ ለቤተ ክርስቲያን መስቀል።
እነዚህን ሦስት የዜማ አይነቶች መሰረት በማድረግ ቅዱስ ያሬድ ቤተ ክርስቲያናችን ዛሬም የምትጠቀምባቸውን ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መዋሥዕት የሚባሉትን የዜማ መጻሕፍት ደርሷል። ቅዱስ ያሬድ እነዚህን አምስት የጸዋትወ ዜማ መጻሕፍት ሲደርስ የንባቡን ዜማ ለማመልከት 8 የዜማ ምልክቶችን ተጠቅሟል። የቅዱስ ያሬድ የዜማ ምልክቶች የሚመለከቱት ከንባቡ በላይ ሲሆን ከዜማ ምልክትነታቸው ባሻገር መንፈሳዊ ትርጉም ያዘሉ ናቸው። ይዘት። ይህ የዜማ ምልክት ጌታችን ኢየሱስ ክርስቶስ በአይሁድ እጅ መያዙን የሚያጠይቅ ነው። ሂደት። ጌታችን ይህን ዓለም በኪደተ እግሩ እየቀደሰ ተዘዋውሮ ወንጌልን ማስተማሩን የሚያዘክር ነው። ጭረት። የጌታችንን የግርፋት ሰንበር የሚያዘክር ነው። ድፋት። ጌታችን አክሊለ ሦክ ለመድፋቱ አንድም ደግሞ ከሰማየ ሰማያት ለመውረዱ ምሳሌ ነው። ደረት። ይሄኛው የዜማ ምልክት ጌታችን ደረቱን እየተረገጠ ለመቸንከሩ አንድም አዳምን አድኖ ለማረጉ ምሳሌ ነው። ርክርክ። ይህ ምልክት የሚያዘክረው የጌታችንን የችንካሩን ምልክቶችና የደሙን ነጠብጣብ አወራረድ ነው። ቁርጥ። ጌታችን ጎኑን በጦር በተወጋ ጊዜ ፈጽሞ መሞቱ ለመታወቁ እንዲሁም አዳምን ለማዳን ወዶ ፈቅዶ በቁርጥ ስለመምጣቱ ምሳሌ ነው። ቅንዓት። አይሁዳውያን ጌታችንን በቅንዓት እንደከሰሱትና እንዳሰቀሉት ያዘክራል። የቤተ ክርስቲያናችንን የዝማሬ ስልት ከሚያስደንቁት ነገሮች አንዱ የሽብሸባው አይነትና መንፈሳዊ ትርጉሙ ነው። በአቋቋም ትምህርት ቤት የሚሰጠው ይህ ትምህርት በዜማ በሚፈጸሙ ሥርዓቶች አገልግሎት ላይ ይውላል። ይህ የአቋቋም ትምህርት በሥርዓተ ማህሌት ይገለጻል። ማህሌት በሥርዓትነቱ ለእግዚአብሔር የሚቀርብ የዝማሬ መሥዋዕት ነው። በእውነትም በየአድባራቱና ገዳማቱ ከምሽት እስከ ንጋት በሚዘልቀው በዚህ ሥርዓት ላይ የሚሳተፉትን ካህናት፣ ዲያቆናትና ተማሪዎችን ተመስጦና ትጋት የተመለከተ በመንፈሰ እግዚአብሔር የሚመራ የምስጋና መሥዋዕት መሆኑን መገንዘብ ይቻላል። የቤተ ክርስቲያናችን የዜማ መሳሪያዎችም እንደ ዜማው ሁሉ ፍጹም መጽሐፍ ቅዱሳዊና መንፈሳዊ ትርጓሜ ያዘሉ ናቸው። የመጀመሪያው ከበሮ ነው። ይህ የዜማ መሳሪያ በቁሙ የጌታችን ምሳሌ ነው። ከበሮ ሁለት ገጾች ያሉት ሲሆን አንደኛው ገጹ ሰፋ ያለ፣ ሌላው ጠበብ ያለ የዜማ መሳሪያ ነው። ሰፊው ገጽ የመለኮት ምሳሌ ሲሆን ይህም መለኮት ምሉእ በኩለሄ በሁሉ ቦታ ያለ መሆኑን ለማዘከር ነው። ጠባቡ ገጽ ደግሞ የአምላክን በጠባብ ደረት በአጭር ቁመት መወሰን ያጠይቅልናል። ሁለቱ ገጻት ተደራጅተው አንድ ከበሮ እንዲሆኑ የመለኮትና የሥጋ ውህደት እንዲሁ ፍጹም መሆኑን ያጠይቃል። የከበሮ አካል የተሸፈነበት ጨርቅም የጌታችን መግነዝ ጨርቅ አንድም አይሁድ ለመዘባበቻ ያለበሱት ከለሜዳ መታሰቢያ ነው። በጨርቁ ላይ ከላይ ወደ ታች ከታችም ወደ ላይ የተጠላለፈ ጠፍር አለ። ይህ ጠፍር ጌታችን በአይሁድ በተገረፈ ጊዜ በሰውነቱ ላይ የወጣውን ሰንበር ያስታውሰናል። ሌላው የመዝሙር መሳሪያ ጽናጽል ነው። ይህ ካህናትና መዘምራን በዝማሬ ወቅት የሚጠቀሙበት የዜማ መሳሪያ ምሳሌነቱ ቅዱስ ያዕቆብ በራእዩ ላየው ከምድር እስከ ሰማይ ለተዘረጋው መላእክት ሲወጡ ሲወርዱበት ለነበረው መሰላል ነው። በአግዳሚዎቹ ላይ የሚታዩት ጠፍጣፋ ተሻኩራዎች ሲወጡ ሲወርዱ ያያቸው የቅዱሳን መላእክት ምሳሌ ናቸው። በጎንና በጎን ያሉት ሁለት አምዶች የብሉይና የሐዲስ ኪዳናት ምሳሌዎች ናቸው። የጸናጽሉ ድምፅም የመላእክት ምስጋና ምሳሌ ነው። በተጨማሪም ቅዱስ ኤፍሬም በውዳሴው እመቤታችንን ያዕቆብ ከምድር እስከ ሰማይ ተተክሎ ያየው የወርቅ መሰላል አንቺ ነሽ እንዳላት ጸናጽል የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ቅዱስ ኤፍሬም የወርቅ መሰላል ማለቱን ንጽሕናዋን ለመዘከር ሲሆን የጸናጽሉ ድምፅም አስቀድሞ በቅዱስ ገብርኤል ኋላም በፍጥረታት ሁሉ ብፅዕት እየተባለች ስለ መመስገኗ ምሳሌ ነው። ሌላው ንዋየ ማህሌት መቋሚያ ነው። ምሳሌነቱ ጌታችን ለተሸከመውና ለተሰቀለበት ቅዱስ መስቀሉን የሚያጠይቅ ነው። በሥርዓተ ማህሌት ጊዜ እንደሚታየው መዘምራኑ በመጀመሪያ መቋሚያቸውን ከላይ ወደ ታች ያደርጉታል። ጌታችን ከሰማያ ሰማያት መውረዱን ከድንግል መወለዱን ሲያዘክሩ ነው። ከዚያም ዞሮ ማስተማሩን ለማጠየቅ መቋሚያውን ከግራ ወደ ቀኝ ያሽከረክሩታል። መዘምራኑ መቋሚያቸውን ከግራ ወደ ቀኝ፣ ከቀኝ ወደ ግራ የሚያደርጉት ጌታችን ከሐና ወደ ቀያፋ፣ ከጲላጦስ ወደ ሄሮድስ መመላለሱንና መከራ መቀበሉን ለማሳሰብ ነው። መቋሚያውን ወደ መሬት የሚደስቁት የማይሞት ጌታ ወደ መቃብር ወረደ ሲሉ ነው። ወደ መሬት የደሰቁትን መልሰው ወደ ላይ ማንሳታቸውም ሞትን ድል አድርጎ መነሳቱን ለመመስከር ነው። በተመሳሳይ ሁኔታ ከቀድሞ በበለጠ ከፍ አድርገው በኋላ ረጋ ብለው የሚመልሱት እርገቱንና ዳግም ምጽአቱን ለማዘከር ነው። ሞቶ የተነሳው ተነስቶም ያረገው ዳግመኛም ይመጣል ሲሉ። በአራተኛነት የምናስከትለው የዜማ መሳሪያ ዋሽንት ነው። ዋሽንት የወንጌል ምሳሌ ነው። የዋሽንት ድምፁ ሕሊናን እንደሚመስጥና ደስ እንደሚያሰኝ ወንጌልም የዲያብሎስን መሻር የሰው ልጆችን መዳን ስታበስር ደስ ታሰኛለችና። መሰንቆ ሌላው የቤተ ክርስቲያናችን የዜማ መሳሪያ ነው። አባ ሕርያቆስ በቅዳሴው አንቲ ውእቱ መሰንቆሁ ለዳዊት፣ የዳዊት የምስጋናው መሰንቆ አንቺ ነሽ በማለት ለእመቤታችን እንደተናገረው መሰንቆ በቁሙ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። የመሰንቆ አውታር አንድ መሆኑ ሃይማኖት አንዲት መሆኗን የሚያጠይቅ ሲሆን ደጋኑ የኖህ ቃል ኪዳን ምልክት፣ የቀስተ ደመና ምሳሌ ነው። አውታሩ በደጋኑ መገዝገዙ ሰማዕታት ለአንዲት ሃይማኖት ሲሉ ለመሰዋታቸው መታሰቢያ ነው። ሌላው የዜማ መሳሪያ በገና ነው። የበገና 10ሩ አውታሮች የአስርቱ ትእዛዛት ምሳሌ ሲሆኑ በቀኝና በግራ ያሉት ሁለቱ አምዶች ምሳሌነት ደግሞ የፍቅረ እግዚአብሔርና የፍቅረ ቢጽ ነው። ሰው እነዚህ ሁለቱ ፍቅሮች ቢኖሩት 10ሩ ትእዛዛትን መፈጸም እንደሚቻል ያጠይቃሉ። ቤተ ክርስቲያን በቅዱስ መጽሐፍ የተጠቀሱትን መንፈሳዊ ምስጢር ያላቸውን እነዚህን የዜማ መሳሪያዎችን ብቻ እንድንጠቀም የምታስተምርበት አብይ ምክንያትም ይኸው ነው። ቅዱስ ሲኖዶስ ይህንኑ የዜማ መሳሪያ አጠቃቀም በተመለከተ በግንቦት ወር 1986 ዓ.ም ሰንበት ትምህርት ቤቶች የሚተዳደሩበትን ደንብ ሲያወጣ በግልጽ ደንግጓል። ሆኖም በዘመናችን ቅድስት ቤተ ክርስቲያን ከፈቀደቻቸው ከነዚህ ዜማ መሳሪያዎች ውጪ በመጠቀም ዲቃላ ባህላቸውን ወደ ቤተ ክርስቲያን ለማስገባት ጥረት ሲያደርጉ የሚታዩ ሰዎች አሉ። እነዚህ ሰዎች በማወቅም ይሁን ባለማወቅ የመናፍቃን ስውር ዓላማ ማስፈጸሚያ ሆነው ተሰልፈዋል። ቀኖናው መሻሻሉ ቢታመንበት እንኳን የቅድስት ቤተ ክርስቲያን ልጆች ከሆኑ እነርሱ እንዳሻቸው በየጓዳው ወስነው መጠቀም የለባቸውም። እንደ ቤተ ክርስቲያን ሥርዓት ቅዱስ ሲኖዶስ አጥንቶ መመሪያ ሊሰጥበት ይገባል እንጂ። እንግዲህ ቅድስት ቤተ ክርስቲያን ትላንትናና ዛሬ ያላትን ገጽታ እንዲሁም አባቶቻችን የከፈሉትን መሥዋዕትነትና ያኖሩልንን ታሪካዊ አደራ ባጭሩም ቢሆን ተመልክተናል። ነገር ግን ይህንን የተረከብነውን መንፈሳዊ አደራ ለነገው ትውልድ ለማስተላለፍ ዛሬ እየተከናወኑ ያሉት መንፈሳዊ፣ ማኅበራዊና ኢኮኖሚያዊ ተግባራት የበለጠ ተጠናክረው መቀጠል ይኖርባቸዋል። ለዚህም ዛሬ ምን መስራት፣ ለነገስ ምን ማለም አለብን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያሏትን ሀብቶች በሙሉ ጠብቆ ለተተኪው ትውልድ ለማስተላለፍ ራሷን በልማት ማደራጀት፣ ሀብቶቿን በዘመናዊ የመረጃ አያያዝ መንገዶች ተጠቅሞ መንከባከብ፣ በገጠርም ሆነ በከተማ የሚገኙ ገዳማቷንና አድባራቷን ለመንፈሳዊና ማኅበራዊ አገልግሎቶች ምቹ በሆኑ መንገዶች ማደራጀት ያስፈልጋታል። ለዚህም በተለያዩ አህጉረ ስብከት ባሉ አብያተ ክርስቲያናት የተጀመሩ የማኅበራዊና የኢኮኖሚ ልማት ማዕከላት ተስፋፍተው በአይነትም በቁጥርም መብዛት ይኖርባቸዋል። በተለይም ገዳማት፣ አድባራትና የአብነት ትምህርት ቤቶች ካለባቸው ጊዜያዊና መሠረታዊ ችግር ተላቀው ራስ አገዝ በሆነ ልማት በመሳተፍ ከራሳቸው አልፈው ለሀገሪቱ የሚተርፉበትን ሁኔታ ለማመቻቸት ሁሉንም የቤተ ክርስቲያን አካል እንደየደረጃውና ሚናው የተቀናጀ እንቅስቃሴ ማድረግ ይገባዋል። የወንጌል ብርሃኑ ላልበራለትና በተለያዩ የዘመናዊነት ማነቆዎች ተይዞ ከሃይማኖት በተለየው ክፍለ ዓለም ርትዕት ትምህርቷን ለማስተላለፍ የተደራጀ የኢንተርኔት የመረጃ መረብና website ሊኖራት ይገባል። ትምህርተ ሃይማኖቷን፣ ስርዓቷንና ታሪኳን በቪዲዮ፣ በሬዲዮና በቴሌቪዥን የምታስተላልፍበትን መንገድ በመፈለግ ጊዜ ጠበበኝ፣ ምቹ ሁኔታ አጣሁኝ የሚለውን ዓለም መታደግ ያስፈልጋል። ሃይማኖትን እንደ አባቶቻችን፣ ጥበብን እንደ ዘመናችን ነውና። በተለይም ጊዜያት ባለፉ ቁጥር የመገናኛ ቴክኖሎጂው እየረቀቀ የሰውም የኑሮ ውድድር እየጨመረ እንደሚመጣ እሙን ነው። ይህም በምዕመናን ሕይወት ላይ ሚና አለው። በመሆኑም ቅድስት ቤተ ክርስቲያን በየጊዜው የሚወለደውን ቴክኖሎጂ የስብከተ ወንጌል ዓላማዋን እንዴት ልታስፋፋበት እንደምትችል እያጠናች መራመድ ይኖርባታል። እስካሁን ያየናቸውን የቅድስት ቤተ ክርስቲያን መንፈሳዊ ሀብቶች ሁሉ እኒህን ዘመን አፈራሽ መረጃ መለዋወጫ ተጠቅሞ መጠበቅም ማስተዋወቅም ኢኮኖሚያዊ ጥቅምም ማግኘት ይቻላል። ይህንና ሌሎች ተመሳሳይ ሥራዎችን በመንፈሳዊ ሕይወታችን ጠንክረን ተግተን ስንሠራ የነገዋ ቤተ ክርስቲያን በሕሊናችን ከምናስባት በላይ ከአሁኑ ይልቅ ተጠናክራ እናያታለን። ቴክኖሎጂውም ከሥርዓቷ ጋር የሚጣረስ ሲሆን ምዕመናን ልጆቿ በድለላና በቅሰጣ እንዳይታለሉ በየጊዜው ማስገንዘብ ይጠበቅባታል። እንዲህ ሲሆን ፈጣን እርምጃ መራመድ ይቻላል። ወስብሐት ለእግዚአብሔር።